በደስታው ጊዜ ብቻ ሳይሆን ያው በሀዘንም ጊዜ አብሮ መሆንም ግድ ነው።
ብሎ ሲዞር ትልቅ ነገር የሚሆን ነው የሚመስለውና አላሰብኩትም። ሳላስበው ደግሞ በዚህ ጊዜ ሳትጠብቁት የሆነ ካሰብኩት በላይ በቃ በጣም እየፈጠነብኝ የሆነ የማደርገው ነገር እስኪጠፋኝ።
ሰላሜን በልሃ፣ ደስታዬን በልሃ፣ ኩራቴን በልሃ፣ እምነቴን በልሃ፣ ሕይወቴን በልሃ፣ የፍቅርህን ውሃ።
ስለዚህ የኔ እህት በተቻለሽ መጠን መንገድ
ለእሷ ሰጠሽኝ ነው። አሁን ለዚች እብድ ሰጠሽኝ ነው።
ማርያም መስጠት ሳይሆን ምንድን እኔ እንድታዝን አልፈልግም።
ምን ነው?
እንዲከፋ እንደ ጓደኛ
እንደውም ድብርት ነው ማስረሳልክ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አላችሁልኝ ወይን ያለው እግዚአብሔር ይመስገን። ያው ትንሽ ጠፋ ብለናል ሰሞኑን፣ ያው አንዳንድ ጉዳዮች ወደ ህይወታችን እየመጣ ትንሽ struggle እያደረጉን ነው። ያው ያንን ነገር ደግሞ አልፈን ዛሬ ደስ በሚል፣ ማለት ደስ የሚላል አይልም፣ ደስ ይላል ብቻ ማለት የእሷ እድል ለእኛም እድላችን ነው በሚል ነው ዛሬ ፕሮግራም አዘጋጅቻለሁ። ቀለል ያለ ነው፣ ምንም የተካበደ ነገር የለውም። ያው ቤተሰቦች ይሄ ፕሮግራም ለእኔ ለምርጧ ለቤዚ ነው። ያው እንደምትሄድ ይታወቃል፣ ሁላችሁም ታውቃላችሁ። እና ያው ከፈተናም የተመለሰችው በቅርብ ነው። ፈተና ነበረባት ምናምን ነገር፣ ከፈተና የተመለሰችውም በቅርብ ነው እና ፈተና እንደጨረሰች ምንም አይነት ፕሮግራምም አላዘጋጀንም፣ ምንም እንትን አላልንም፣ መልካም እድልም ምንም ሳንል ያው በነበረው ሁኔታ ምንም ነገር ሳናደርግ ሄዳ ተፈትና ምናምን መታለች። እና ይህንን ፕሮግራም ደግሞ ዛሬ ያዘጋጀ ነው ያው በምትሄድበት ሁሉ ማስታወሻ እንዲሆናትም አብራን ስለነበረን ጊዜ፣ ስለወጣ ነው ስለወረድ ነው በጣም ብዙ ነገሮች ከእሷ ጋር አሳልፈናል። ቀላል የማይባሉ ነገሮች አሳልፈናል። ለእሷ ይሄ ትንሽ ነገር ነው። ሰፋ አድርጌ አክብሬ ደግሞ ብሸኛት በጣም ደስ ይለኛል። ምክንያቱም ያው ጓደኞች ስትሆኑ በጣም ብዙ ነገሮችን ታወራላችሁ፣ ትግባባላችሁ፣ ትላመዳላችሁ፣ ብዙ ነገሮችን ትጋራላችሁ እና ያንን ነገር ደግሞ ዝም ብላችሁ አትተውት። እኔ ዝም ብዬ መተውም አልፈለግኩም እና ዛሬ ያው አለብኝ ብዬ በጠዋት ተነስቼ ኬክ አሰርቼ በቃ ቀለል አድርጌ አፎሚንም ቤዚንም ጠርቻቸዋለሁ። ግን አፎሚ ታውቃለች ይህንን ፕሮግራም፣ አብረሻት አግኝተሻት ይዘሻት ነይ ነው ያልኳት እና ይህንን ፕሮግራም ትወዷለች ብዬ ተስፋ አደርጋለሁ። ምክንያቱም በቃ ከዚህ በኋላ ፕሮግራም ምናምን ስለማላደርግ በምትሄጂበት ቦታ ሰላም የደስታ እንዲሆንልሽ በጣም እመኛለሁ። ሁሌም አስታውስሻለሁ። ሁሌም በቃ ትውስታ አለኝ እኔና አንቺ ያሳለፍናቸው ጊዜያቶች፣ ያሳለፍናቸው ነገሮች በጣም ብዙ ነገሮች አሉ። ያንን ነገር ደግሞ ያው እንደ ማስታወሻ ነው የምንይዘው እንጂ እንደ ጸብም አይደለም። ተጣልተንም እንድትሄጂ ስላልፈለግኩኝ ነው በጣም ብዙ step ኦች የሚሄድኩት። እኔና አንቺ በሰላም በቃ በደስታ አብረን በነበርንባቸው በምናስታውሳቸው በእያንዳንዱ ሰዓት በእያንዳንዱ ጊዜ ሰላም እንደነበረን እንድታስቢ ነው የምፈልገው። እና ቤተሰቦች ያው ብዙዎቻችሁ እኔም ባደረግኩት ነገር እና በነበረው ባለፈውም ጊዜ በጣም ብዙ ሰዎች ተቀይማችሁኛል፣ አዝናችሁብኛል። Especially እኔ audience ኦች በጣም በጣም ከልብ ይቅርታ። ምክንያቱም ከጎኔ መሆን ስትፈልጉ እኔ እያራቅኳችሁ ነበረ። I know አውቃለሁ። እኔ ሰውን እንደዚህ ማስቸገር አልፈልግም። አብዛኛውን ጊዜ ካያችሁኝ የሆነ በቃ እንደዚህ ሁኛለሁ፣ እንደዚህ ሁኛለሁ፣ በቃ እንደዚህ ተፈጥሯል ብዬ ለሰው አልናገርም። በቃ ያለብኝ ችግር ራሴ እወጣለሁ ብዬ የማስብ ሰው ነው የነበርኩኝ እና አብዛኞቻችሁ ተቀይማችሁኛል። እኔን ለማግኘት ስትፈልጉ አላገኛችሁኝም። ይቅርታ ለዛ። ከዚህ በኋላ እንደዛ አይነት ነገር ስለማይደገም ነገሮቹ ሁሉም ተደራረቡብኝ በላይ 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 ሲሆን እንደዛ ተፈጠረላችኋለሁ እና ለዛ ነገር ደግሞ ይቅርታ እላለሁ። አትቀየሙኝም። በእኔ የሚጨክን አንጀት የላችሁ፣ እኔም በእናንተ የሚጨክን አንጀት የለኝም።
እና ቤተሰቦች ያውንን ሁሉ ነገር አልፏል እና እኔም ተሰምቶኛል። በያላችሁበት ሁላችሁም ሰላማችሁን፣ ጤናችሁን፣ ውጭም ያላችሁ በሰላም ወደ ሀገራችሁ እንዲያስገባችሁ ፈጣሪን እለምነዋለሁ እና ቤተሰቦች ይቅርታ አድርጉልኝ እና ወደ ዛሬ ፕሮግራሜ ስመለስ ያው መልካም ምኞት ነው፣ ሌላ ነገር ምንም የለም። ከዚህ በኋላ ለሚኖረኝ ህይወት ለሚኖረኝ ቆይታ አሪፍ ቆይታ እንዲኖረኝ ነው የምፈልገው። በቃ ደስ የሚል ጊዜያቶች ከዚህ በኋላ አዝኜ የምመጣበትም ምክንያት ምንም ስለሌለ ደስተኛ ሆኜ ለመምጣት ነው የምፈልገው እና ቤዚንና አፎሚን እንጠብቃችኋለን። ያው ቤዚ አታውቅም፣ ቤት ነኝ ብያታለሁ። አብራችሁን ነው ያልኳት፣ ግን እዚህ ስትመጣ የምታየውም ነገር የተሰማትም ነገር እንጠይቃታለን። በቃ እኔ ደስ ብሎኛል። የእሷ እድል ማለት የኔ እድል ነው። በቃ የሆነ time ልንገናኝ እንችላለን። የሰው መገናኛው ደግሞ አይታወቅም። ዛሬ ብትለያዩ ነገ ምን ቦታ እንደምትገናኙ ስለማታውቁት በሰላም በደስታ ምንሄድ ይሆናል እና እስከሚመጡ ድረስ እጠብቃቸዋለሁ። እናንተም አብራችሁኝ ጠብቁኝ። እኔም አንድ ቀን ወደ ውጭ እሄዳለሁ፣ እመጣላችኋለሁ ሁላችሁም እና እንደዛ እላችኋለሁ። ቤተሰብ እስክትመጣ ድረስ እዚህ ሆኜ እጠብቃታለሁ። ከቀሩብኝ ሁሉንም ነገር በልቼው ከካሜራማኔ ጋር እንበለዋለና በቃ ጸጥ እናደርገውና ከዛ በኋላ በሰላም ቤትሽ ግቢ ብለን እንሸኛታለን። ኬካችንም ያስጎመዣል። በጣም ነው የሚያምረው። ሰላም welcome።
ማን ይባላል?
ማን ይባላል? እንደመጣችሁ
ወይስ ሌላ ሰው የቀጠርከው ሰው አለ?
ኧረ ማንም የለም። ግቡ ግቡ። ኧረ ማንም የለም። ግቡ ግቡ። እሺ እንትን የሆነ ሰው ልደት አለ። ትንሽ ዳሽ ግቢ። የሆነ ሰው surprise ልናደርግ ነው።
እንዴት ነህ?
አይ ሁሉ ነገር እኔ ስላዘጋጀው አዎ
ያመጣን ማለት ከስጦታ አይተናነስም።
እዚህ ጋር እኛ በዚህ በኩል
ችግር ችግር እስከሚመጣ እኔ ልውረሱ ነው ቦታው
አይደለም እባክሽ። እና ሄኖክ የተወለደበት ቀን ዛሬ ነው።
Okay።
እና ስጦታ ምናምን በኋላ ትሰጪዋለሽ። እኔ ግን ቀለል ያለ አሁን surprise የምናደርግበት time ነው።
ደወልክለት እንዴ?
አዎ እየመጣ
ምንም እንትን ሳትለኝ ነው ምንም ነገር ሳልይዝልህ ሲጀመር እኔን ሳታማክረኝ እንዲህ surprise ተደርጎ ማለት እኔ ምንም ነገር
ግማሽ ሙዝ ትሰጪዋለሽ። Surprise ብለሽ ግማሽ ሙዝ ትሰጪዋለሽ። ኧረ ፕሮግራም ካሜራ ነሽ በዚህ ሰላም በይ።
ውይ ቤት ሳየው ሀሳቤ ሁሉ ተሰረቀ።
እሺ ሙዝ ትወጃለሽ ነው?
በጣም ነው የምትወጂው?
አይ እኔ ብርቱካን ነው የምወደው፣ ግን ያው ከሰጠኸኝ ንቀት አይሆንብኝ ብዬ ነው የወሰድኩት።
እኔ ግን አልሰጠሁሽም እኮ ግን
አታታዋርደኝ።
እሺ እሺ፣ አሁን ሰላም በይ።
እሺ ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝዝት ይበልን። ያው እንግዲህ ትንሽ ጠፋን አይደል? አንዳንዴ አጋጣሚ የሚባል ነገሮች አሉ። እና አጋጣሚዎች አንድ ያልተመቻቸልን ነገሮች ነበሩ እና ያንን ነገር እያስተካከልኩኝ እሱም ደግሞ አልተመቸውም እና ማኪም የሚያስተካክለው ነገሮች ነበሩ። ለዛ ልንመጣላችሁ አልቻልንም እና በጣም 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 ይቅርታ። የሆነ የምጨርሰው ጉዳይ ነበረ፣ ትንሽ ማስተካከል ያሉብኝ ነገሮች ስለነበረ
እልልክ
እኔ ደስ ቤተሰብ እሺ። እና ያው በጣም ነው የናፈቃችሁ ሁለታችንም፣ ያው በእኔ ስም ብቻ አይደለም ሁለታችንም እንደናፈቅናችሁ እኛም በጣም በጣም በቃ ይሁን አንዳንዴ ቃል የሚገልጸው ነገር የምታጡለት የለም እንደዛ በጣም ነው የናፈቃችሁን family ዎቻችን። እና ይሄ ሁሉ ካልክ ይበቃኛል። ብበላ እንዳይከፋችሁ።
የአንቺ ተራ
በተራ ነው በተራ ነው። ሰላም ቤተሰቦቻችን እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ሁሉንም ስላሉት ምንም መጨመር አያስፈልግም። አለችው፣ ጨረሰችው፣ ወሰደችው።
ወሰድሽው አይደለም የኔንም ወሰድሽው።
የራሴን ብቻ ነው ያወራሁት። አይ ማርያም
ብቻ እኔ ደህና ነኝ።
እኔ አላበላህም አቤት እመቤቴ
ወድቄ አዙሮኝ ወድቄ ነው።
አያቸው የኔ ተራ ጊዜ እነሱ ያላችሁ ምን አይነት እንትን እንደሚሆን እንዳላወራ ነው። አላወራ ዝም ልበል። አይ ድሮም እኮ ሲጀመር እኔ ብቸኝነት እንዲሰማኝ ለምንድን ነው የምታደርጉት? አይደለም ለምንድን ነው ብቸኝነት እንዲሰማኝ የምታደርጉት?
የኔ እናት
አይ ለምን ሰው አትፈልጉልኝም? ቆይ እኔ ለምንድን ነው እነዚህ ልጆች እንዳስቀና እንኳን ለምን ሰው አትፈልጉልኝም?
ካሜራማን ተንኮላተፍኩ ነው የሚባለው በኋላ
እኔ ምንም አይደለም። በቃ ብቻ በጣም እንድቀና አታርጉኝ።
እሺ ላብላሽ የቀናሽበት ዋና መንስኤ መጉረስ እሺ ብቻ ግን እኔ የእውነት ተናድጄብካለሁ።
ብቻ ዋ ብያለሁ።
አንደኛ ነገር ተናድጄ አሁን እራሱ እያወቅሽ ነው።
ኧረ እኔ አላውቅም።
እና እሺ እኔ ሳላውቅ ምንም እንትን ስለሌለት ነው
ነቃለሁ ምንም አውቀው
እና ቤተሰቦች በቃ ነገሩን ምናምን እንደዚህ ከምናሰፋው ቀጥታ በቃ ወደ ጉዳዩ ስንገባ ዛሬ
ሚካኤል እንዴ ልቤን ሰቀልከው።
ዛሬ ልደትሽ ነው። በግድ ልደትሽ ነው አይደለም? ስሚኝ፣ አሁን ወደ ቁም ነገሩ እንግባ።
እሺ Okay
So እኔና አንቺ almost ወደ አንድ አመት ላይ እየተጠጋን ነው። አንድ አመት ሊሞላን አንድ ወር ምናምን ነው የቀረን።
ትንሽ ወራት
ወር ነው ወር ከምናምን ቀን ነው የሚቀረን እና በዚህ ጊዜያቶች እኔና አንቺ ጥሩንም መጥፎንም ደስተኛ ሆነንም አዝነንም ስቀንም ብዙ ሆነን አሳልፈናል። የሚበልጠው እኔ ደስተኛ የሆንባቸው ጊዜያቶች በጣም ይበልጣሉ ብዬ አስባለሁ። ከአንቺ ጋር በጣም ብዙ ነገሮችን አውርቻለሁ። በጣም የውስጤን ተናግሬ ለማንም ያልነገርኩትን ሚስጥር ላንቺ ነግሬ ብዙ ነገሮችን ተረድተሽ አብረሽኝ ሆነሻል እና ዛሬ ላይ ደግሞ የመጣልሽ እድል አለ። ያንን እድል ደግሞ ተመርኩዘን ያው ጓደኛ ማለት በደስታው ጊዜ የሚደሰት በሀዘኑ ጊዜ የሚያዝን ነው። በደስታው ጊዜ ብቻ ሳይሆን ያው በሀዘንም ጊዜ አብሮ መሆንም ግድ ነው። So እኔ በደስታሽም በሀዘንሽም ጊዜ አብሬሽ እንዳለው እንድታቂ ዛሬ የሽኝት ፕሮግራም ነው የምናደርገው።
ያሳዝን ማለት ትንሽ ነው ግን
ቀለል ያለ ነው። በቃ የሆነ ተጣድፌ ምናምን ነገር ነው። ማርያም ይሄ የሽኝት ፕሮግራም ነው።
አታርፉም? አታርፉም? እረፉ። እኔ እረፉ ብያቸዋለሁ።
ማርያምን ሳይሆን ምንድን ታውቃለህ፣ የሰው ልጅ ትልቅ ነገር አይደለም even ማለት ነው ማሰብህ በቂ ነው። ገባህ? እኔ ጭራሽ ያው እንትን እያልኩ ነበርና አስበህ ማንም አላሰበውም ማለት የሆነ እንጃ ከባድ ነው ብዬ ነው የማስብ። የሆነ ነገር ከሰውም አልጠበቅኩም እንደዚህ አይነት ነገር ማለት ነው። ጭራሽ ሀሳቤ ውስጥ የሚልና የሆነ አነሰ አይደለም እኔ ይሄ ምንም አይደለም። የሆነ አብራችሁ መሆናችሁ ለእኔ በቂ ነው እንጂ ኬክ ምን ምን ምንም አስፈላጊ ነገር አይደለም። ግን አስበህ አውጥተህ አውርደህ ነው የሚበላው። የእውነት ነው የምልህ ለእኔ ያስባችሁ ለካሁን አንድ ሰው ማድረግ ብቻ አልችልም። ለእኔ ያስባችሁ የእውነት ነው የምልህ። እኔ እንጃ የምርህን ነው ግን?
አዎ ይሄ የሽኝት ማርያምን የሽኝት እንትን ነው።
አይ
ይህ ይጻፍ ብዬ ነበር።
እኮ ምንም እንትን አይደለም።
ይጻፍ ብዬ ነበር።
እኔ ደግሞ በቃ የሆነ እውነቱን ለመናገር በቃ ይሄ ድጋሚ ያዘዝኩት ኬክ ሽጠውብኝ ድጋሚ ሌላ ኬክ አዝዤ ነው ይሄንን ኬክ ይዤ የመጣሁት እና ማርያም በጣም እንትን አስቸግረውኝ ነበር እና በሄድሽበት ቦታ መልካም እድል እንዲገጥምሽ እኔ ብቻ ወራውኝ አይደል? አፎም ታወሪያለሽ።
እኔ እምባዬ ሊቀድመኝ
ለሱ ጊዜ አለን ለሱ ገና እና በቅርቡ እናለቅሳለን።
አይ ብቻ
ለስንብት ያው የደስታ ነው አንዳንዴ እንባ የሀዘን ብቻ አይደለም የደስታም ነው።
አዎ የደስታ ባወኩሽ ጥቂት ጊዜያት ማለት ያው ይቅር ያው ማውራት ይቅርና ብቻ ባወቅኩ በጥቂት ጊዜያት ውስጥ እውነት ማለት በጣም
ችግር የለውም። ተቆጣጠሪ።
እውነት በጣም ደስ የምትይ አስተዋይ ማለት በጣም ደግሞ ምን ልበልሽ፣ እኔ ሰው ፊት ሰውን ማሞገስ አልችልም።
ማለት ስለ አንቺ ልነግርሽ አልችልም። አንቺ ዞር ብትይ ስለ እንዲሆን ጎበዛት ምናምን ቢል አንቺ ፊት አይመጣልኝም። በኋላ እኔ ላይ ትጨማለቃለች ቤተሰብ። ለዛ እኔ እሷ ፊት አልነግራትም ወይ ተደብቄ ምናምን እነግራቸዋለሁ ለእናንተ። አዎ ወይ comment ላይ ጽፍላቸዋለሁ እንጂ አንቺ ፊት አላወራም። ብቻ በጣም ደስ የምትል ጓደኛ፣ በቃ ምን ልበላችሁ፣ እውነት ቤተሰብ የሆነች ሴት ናት እና ስለይሽ በእንባ ነው።
እንባሽን ካላየሁ
ቆይ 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 ቆይ፣ ኧረ ቆይ ቆይ ቆይ።
እንሸኛታለን፣ እንሄዳለን እኮ ገና።
አይ የዛን ቀን እመጣለሁ ብላችሁ ነው። እኔ አልችልም። እኔ ማልቀስ ከባድ ነው የሚሆንብኝ።
ቀላላሽ ራሱ እኔ ራሱ እኮ ጉንጭ አልቀልም።
እኔ አሁን ለምንድን ነው እውነት ማልቀስ አልፈልግም። ሳለቅስ ያው ታውቀዋለህ፣ አንቺ ሳለቅስ አይተሽኝ አታውቂም ብዙ
ታቆሚ
እና ስለማላቆም አሁን አላልቅስ፣ ይቀመጥ ይጠራቀም ከሚጎል።
እኔም እንድታለቅሽ።
አዎ፣ ብቻ በሄድሽበት ሁሉ ሰላም ሁኚልን።
አሜን።
መልካሙን ሁሉ ይግጠምሽ። ደግሞ ሄድኩኝ ብለሽ ጥፊ ያሉሽ ጥፊ እኔ እናገራለሁ፣ እኔ እናገራለሁ።
ኧረ በስመ አብ። ኧረ በሚካኤል፣ ኧረ በስመ አብ።
እንዳንረሳ።
መቼም
እንዳትረሱ። ቆይ ቆይ፣ አይ ዘና ዘና ታስብ።
በመድኃኒዓለም ማርያምን እያጨናነቃችሁኝ ነው። ማርያምን እንትን እያልኩ ነው።
አይዞሽ።
ባርባር እያለኝ ነው።
ኧረ በዚህ ቀን
No ዋናው በቃ አንቺ እዛ ሄደሽ ብቻ እንዳትረሽን፣ ሌላው ሌላውን ነው እንዳትረሽን፣ አስታውሽን፣ ቢያንስ ደውይልን፣ እንገናኝ፣ video call ማለት ነው። ማለት በቃ መላመድ የሆነ ነገር ማለቱ፣ በየቀኑ መገናኘቱ፣ በጣም ብዙ ነገሮች አሉ። እነዛን ነገሮች ተቋቁመን እንችላለን ብዬ አስባለሁ። አሁንም ይሆናል አይደል በላይ በላይ ደስተኛ ልንመስል በውስጣችን አዝነን ሊሆንም ይችላል፣ አይታወቅም። ግን በቃ ማይቻል ነገር የለም። ሁሉም ነገር እንችለዋለን። አንቺም በሄድሽበት ደስተኛ ለመሆን ሞክሪ፣ እኔም ደስተኛ ለመሆን እሞክራለሁ።
ባርባር ልታስብ ምንድነው ሀሳቦቹ ምንድነው አልገባኝም። ማርያምን ከፋኝ ከፋኝ ማለት የሆነ ደስ ብሎኛል ደን አዝኛለሁ ነው የሚባለው፣ የሆነ ሀፋፍ ማለት ሁለቱንም ያው በዋነኛነት የእውነት ነው የምልህ ከአንተ ጋር ሰላም ሆኜ እንደዚህ በመፈጠሩ በጣም ደስተኛ ነኝ። ማለት ሰላም ሳንሆን ምናምን ቢሄድ በጣም የሚከፋኝ ነበረ እና የሆነ መለየት የሚባለው ነገር even አሁን ላይ ምንም value የለውም። አንለያየም ማለት የሰው ልጅ ዋናው ፍላጎቱ ነው። የሆነ ፍላጎት ካለን መለየት የሚባል ነገር አይኖርም። የትም እንኳን እዚህም የትም ቢሄድ የትም ልሁን ምንም ይደረግ በቃ የኔና ያንተ ነገር ያለን ጥንካሬ ምናምን ነው እንጂ ምንም ነገር ሊለየን አይችልም። ግን የሆነ ስታየው እንኳን አንድ አመት ይቅርና ማለት ነው family የእውነት ትንሽ ጊዜ even አንድ ሳምንት ምናምን የተዋወቃችሁትን ሰው መለየት በጣም ነው የሚከብደው። በቃ የተለያችሁ ሰዎች ታውቁታላችሁ ማለት ነው። የህይወት የመጨረሻ ፍጻሜ ነገር ነው የሚመስለን ማለት የሆነ በአንዴ ነገሩ ድብልቅልቅ ብሎ ሲዞር ትልቅ ነገር የሚሆን ነው የሚመስለውና አላሰብኩትም። ሳላስበው ደግሞ በዚህ ጊዜ ሳትጠብቁት የሆነ ነገር ሳትፈልጉ ሲቀር በጣም ይሮጣል ማለት ነው። በቃ እና እንዳሰብኩት እየሆነልኝ አይደለም። ካሰብኩት በላይ በቃ በጣም እየፈጠነብኝ የሆነ የማደርገው ነገር እስኪጠፋኝ በቃ ብቻ እያስጠላኝ ሁሉ ነገር እየደበረኝ ሳልፈልግ
አሁን እንዲደብርሽ እኮ አይደለም።
ሰላሜን ልበልሃ፣ ደስታዬን ልበልሃ፣ ኩራቴን ልበልሃ፣ እምነቴን ልበልሃ፣ ሕይወቴን ልበልሃ፣ የፍቅርህ ልሃ የት
ደግሞ ደስተኛ ሆነን እንድናሳልፈው ነው ይሄንን ፕሮግራም ዝም ብዬ ከማልፈው የውስጤንም ትገልጬ አንቺ ጋር
ወይ እንጃ እንደውም ይሄንን ነገር ሳየው ባሰብኝ።
አይ ዝም ብለን ከምናልፈው ብለን ነው።
የምር ባሰብኝ። እና ትንሽ ነገር እኮ ነው የሚበቃኝ።
አሁን ኬካችንን ቁረሽልን። አፎም እዛ ጋር እንትን ይዘሽ ነይ። ሳንጃ ሳንጃ። አዎ ትልቁን።
ያኔማ እንደ ሰው ስቀየር ሲሞላልኝማ ያኔማ ተስፋዬ ሲፈካ ሲነጋልኝማ ያኔማ ፈላጊ በዝቶ ባይኔ ስታይማ ያኔማ።
ደስተኛ ነሽ?
በጣም ደስተኛ እኮ ነኝ፣ ግን የሆነ ምክንያቱ ያስጠላል። ያከበርንበት ያለው ምክንያት በጣም ደባሪ ነገር ነው፣ ደስ የሚል ነገር አይደለም። እና እሱ ነገር አስከፋኝ።
ቆመ።
ሽለቁ ወይኔ ምንም ያክል ቢላ ነው።
መስዋዕት፣ የመስዋዕቱን በግ።
ምንድን ነው የምቆርስበት?
ምን ተብሎ ነው እሺ የሚጨበጨበው? Happy birthday አይደል?
እንኳን ደስ አለሽ፣ እንኳን ደስ አለሽ።
እኔ ከፍቶኛል። እችልና በተውኩት።
እሺ ቁረጭልኝ።
እንደዚህ።
አጨብጭቢ፣ አጨብጭቢ። እኔ በአንድ እጅ እንዴት ላጨብጭብ?
እኔን እንዳታጨብጭ።
በቃ ከዛ ነይ አግቢ።
እሺ።
ልጠይቅሽ ልጠይቅሽ ይከፋል አዲስ ባልሽ ብመጣብሽ ብመጣብሽ ይከፋል አዲስ ባልሽ? ልጠይቅሽ ልጠይቅሽ ይከፋል።
ለምን ከፋኝ?
ስታምሪ።
ማርያምን እየከፋኝ ነው።
በሚከፋሻል። አይዞሽ በቃ ያልፋል። ይህም ቀን ያልፋል። ነገ አዲስ ቀን። እሺ።
ምንድን ነው የምትለቀልቃት?
አሃ በጣም ጣፋጭ ነው።
ለኔ
ነያ።
ጠፍታ።
በጣም።
አይ አሁን ደስተኛ ነኝ። እኔ እኮ ላንቆላልጥ ነበር። ለምን አጎረስከኝ? ማርያምን
አይ ካሜራማን መጉረስ አለበት።
ትበላለህ ምናምን ልለው ነበረ እኮ። Strawberry።
ይጣፍጣል። አሪፍ ነው። እና ቤተሰቦች ያው ስትሄድ ደግሞ ያለውን ነገር መቼ እንደሆነ አልታወቀማ እ
አዎ በቅርቡ።
አፉን እየዘጋሽ ነው።
እኔ ማውራት አስጠልቶኛል። ማለት ነው የለ ለትንሽ ጊዜ ቢሆን ማሰብ አልፈልግም።
So ዝም በሏት። እሷ እኔ እስከማውቀው ደረጃ ድረስ ያው ትንሽ ጊዜ እንደቀራት ነው።
በዛ ይደበረኝ።
ያንን ነገር ደግሞ እናሳያችኋለን ምን ላይ እንደደረሰች። ከዚህ በኋላ ደስተኛ ሆነን እኔ ስጀምር የለ ደስተኛ ሆነን ነው የምንጀምረው ብያለሁ። ማኩረፍ ምናምን አይመጡም። እና ሌላው ነገር ደግሞ ያንቺ ሰላም ነው፣ ያንቺ ጤንነት ነው። ጤና ካለ ነገ እንገናኛለን።
እና ነገማ አለ እኮ።
ነገማ አለሽ እና ነገ ልትበሪ ነው እንዴ?
ነገ እንገናኛለን።
ማለቴ ይሆናል አይደል? ተስፋ ስትሰጪ ነገ ላይ
እኔ እንደቀባሁኝ ነው ማለት ነው። በልደት ልጅ እያለ እንደዚህ አልተደረገብኝም።
ኧረ እኔ በሶስት ዳቦ ነው።
ሁለዛ ነው እንደዚህ ቡና ያለው አታዩም?
እና ቤተሰቦች ሌላው ጤንነት ይበቃሻል፣ ይበቃሻል።
አይ ማርያም ላውራ ነው።
እስማ ምን
ማለት ሆዴ ነው ለካ ጠላቴ ነው የሚባለው። ሆዴ ነው ወዳጄ ሳይሆን ሆዳችሁ እንደና አይ no እረፍ ነው ያልጠረኩትም። አሁን ቁም ነገር ማርያም ማለት አንደኛ ቃል የለኝም ስላንተ አሁንም አይደለም ከዚህ በፊትም እምለውን ታውቃለህ። ማርያምን ነው የምልህ አውርቼልህ ባወራ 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 ስላንተ አልጠግብም። በጣም የምትለይ ሰው ነህ ማርያም። በጣም ደስ በጣም ብዙ ነገሮች ያ በህይወታችን በአንድ አመት ውስጥ እንበለውና በጣም ብዙ ነገሮች ተፈጥረዋል። ደስ የሚል፣ የሚያስጠላ፣ የሚያሳዝን ብቻ በቃ በአጠቃላይ ሁሉ ነገር ያለፈ ነገር ነውና እንደዛም ሆኖ ቢሆን ሁለታችን አብረን ነን፣ አንድ ላይ ነን። ያው አብሮ ሲኮን ደግሞ የሰው ልጅ ፈተና በጣም ይበዛበታል። ያንን ፈተና ማለፉ ነው ትልቁ ነገር እና ያንን ፈተና አልፈን እዚህ ደርሰናል። ተመስገን። እና በጣም ጓደኛዬ ስለሆንክ አንተን ስላወቅኩክ በጣም ደስተኛ ነኝ። የሆነ ስለኔ እኔ ያላሰብኩትን ነገር አስበ አሳስቦክ እንድትደሰት ያው stress ኤን እያየሁ ነው በዚህ ሰሞን እና ያንን ነገር አይተ ትንሽ እንኳን ቀለል እንዲለኝ አድርገሃልና አመሰግናለሁ አይባልም።
አይባልም።
So በጣም በጣም ነው የምወድህ። ኑርልኝ፣ ሁሌ ደስተኛ እንድትሆን ነው የምፈልገው። ደስታ ከፊትህ እንዲጠፋ አልፈልግም እና ሁሌም ደስተኛ ሆንልኝ። ብቻ ቃል የለኝም። እንደዚህ ካልኩ ደግሞ ሌላ ጊዜ ደግሞ በሰፊው ያው አውሪ ስባል ቃል እንዳይጠፋኝ የማወራው እንዳያልቅብኝ ባትበላ ደስ ይለኛል። ይቅርታ ወሬን አቋረጥኩትና እና የሆነ ሌላ ጊዜ ደግሞ በጣም በሰፊው ገልጽ ካለው በአንድ ሁሉ ነገር ብሎ ስለማይመጣ ብቻ በጣም በጣም ነው የምወድህ። አሁን ደግሞ ወደ አፎ የሚስመጣ ያው እያዳረስን እያዳረስን የምር ነው የምላችሁ የሰው ልጅ ያው በምን ተዋወቃችሁ በምን እኔ እና እሷ ስንተዋወቅ ደስ በሚል ነገር አይደለም። ዋናው ደስ በሚል ነገር ይሁን አይሁን አይደለም። ያንን ነገር አልፈን አሁን ላይ ያለንበት ሁኔታ ነውና አሁን ላይ ያለንበት ሁኔታ በጣም በቃ እንደ ታላቅ እህቴ መካሪ በጣም ደስ የምትል በቃ ቃል የለኝም። በጣም ምናምን እኔ እንዳንቺ አይደለም። እኔ እናገራለሁ፣ እኔ ችግር የለብኝም። ያው ብኮሪብኝም ኩሪብኝ እናገራለሁ እና ያሆነ እንዴት okay። ኧረ family ግን የእውነት ነው የምላችሁ እንደዚህ አይነት የሆነ ቤት ላይ ምናምን ስትኖሩ ማለት ነው። ያሁን የመጨረሻ ልጅ ነኝ አስቸግራለሁ እና የመጨረሻ ልጆች በጣም ነው የሚያስቸግሩት ማለት ነው። እና ሁሌ እንደ መጨረሻ ልጅ እየሆነኝ ነው ያ እና እስቲ ቆይ ላንድ የማን እኔ እኮ መብቴን ግራ የማን ሽኝት ነው ግን?
ላስተካክል ነው። አውሪ እሺ። ያንቺ እና እስካሁን አይን አይኑን እያየሁት ነበር። አልበላም እንዴ እኔ?
በቃ እሺ፣ አሁን እሺ መብቴ ዝም በል አንዴ ላውራ እና የምር ነው የምላችሁ በጣም የምትለይ ምርጥ ሴት የኔ እህት የእውነት በቃ እንደ ጓደኛ አማካሪ እንደዚህ ስትትይ ደግሞ እንዳትመስላችሁ family፣ ያው ጸባኛ ልትመስል ትችላለች ማለት ነው።
በጣም ጸባይኛ
ጸባይ ያለሽ ጸባይ ያለሽ ግን እብድ ነሽ። እሱን እንተማመን እና የምር አንድ ቃል እንድገቢልኝ የሆነ እንዴት ልበልሽ እኔ እንዳደራ ሰጥቼሽ እንድታደርጊልኝ። አዎ የእውነት ነው የምልሽ። አዎ እና ማለት የምፈልገው ነገር አለ ማለት ነው። የሆነ የለም እተማመንብሻለሁ። ተማምኜብሽም ደግሞ እንደማታሳፍሪኝ አምናለሁኝ። የሆነ ሰው ላይ ነው ኃላፊነት የምሰጪው ነው። የሆነ ይሄ ታረገዋለች ያው የምለውን ነገር ታደርግልኛለች ስለምተማመንብሽም ከዚህ በፊትም ያው የሆነ ነገርን ማውጣት የለብንም እና ያሳየሽኝ ነገር ስላለ እንድተማመንብሽ ሰው ዛሬ ሰው አደራ አይሰጥም፣ ግን ቢሆንም ዛሬ
ሰው አደራ አይሰጥም።
ያ ግን የሆነ ዛሬ ማርኪን አደራ ልሰጥሽ እፈልጋለሁ ስልሽ የሆነ እኔ ሲሄድ
ልጅ ነው፣ ልክ ነህ። ልጅ ነው ያስፈልጋል፣ treatment ያስፈልገዋል።
እንደሱም ሆኖ ሳለም እንደሆነ ታውቂያለሽ የሆነ እኔም በጣም ነው የሚከፋኝ፣ እሱም ይከፋዋል ከጎኑ ስለኝ ማለት ነው። የማይቀር ነገር ነው። አብሮሽ የሚያሳልፍ ሰው ኖሮ ምናምን ያንን ነገር ስታጪ የሚሰማሽ ስሜት አለ፣ የሆነ ውስጡ feeling ይኖራል ምናምን እና ደስ የሚል አይደለም። የሆነ ብቸኝነት እንዲሰማው አልፈልግም፣ እንዲያዝን አልፈልግም። ያንን ነገር ደግሞ ማድረግ የምችው አንቺ ነሽ ማለት አሁን ላይ ያለሽው አንቺ ስለሆንሽ ከጎኑ ያው ከዚህ በፊትም ታውቂያለሽ ከጎኑ ያለሽው እንደኔ ሆኜለት ማለት አልችልም።
አልችልም። ሲጀምር እንዴት ነው እንዳንቺ መሆነው?
አዎ ግን ይሆናላ ድብርት እንድታጠፊ ላይ ቢያንስ እንኳን የብቸኝነት ስሜት እንዳይሰማው ሰው አለኝ ብሎ እንዲያስብ የለ የሆነ እንዳይደብረው እንዳይሆነ ብቸኝነት ስትሆኚ even የምታስቢያቸው ሀሳቦች ራሱ በጣም የሚያስጠሉ ነገሮች ናቸው። የሆነ negative ነገሮች እንጂ ብቻ ወደ አይምሮሽ መልካም ነገሮች አይመጣም ማለት ነው። እና ያንን ነገር ስለማውቅ ሕፃን ልጅ አይደለም በእውነቱ ትልቅ ሰው ነው። ግን እንዲከፋ አልፈልግም፣ እንዲያዝን፣ እንዲደበር፣ በቃ የማይሆን ስሜት ውስጥ እንዲገባ አልፈልግም። እና ያንን ነገር አሁን ላይ ማድረግ የምትችይው ደግሞ አንቺ ነሽ። እንዳያዝን እንዳይከፋ እየሰማክ ነው፣ ላንተ ነው የእውነት። የሆነ ቢያንስ እኔ ቤተሰብ ጋር ነው የምሄደው ማለት ለማንም ሰው ከባድ አይደለም፣ ሊከብደኝ ይችላል። ግን ቢያንስ እኔ እችለዋለሁ። ማርኬ ደግሞ አይችልም። ያ ጠንካራ ነው፣ ጎበዝ ነው፣ ግን ደግሞ የሚጎዳ ሰው ነው። እንዲጎዳብኝ ደግሞ አልፈልግም። ስለዚህ የኔ እህት በተቻለሽ መጠን መንገድ
ሰጠሽኝ ነው፣ ለእሷ ሰጠሽኝ ነው። አሁን ለዚህች እብድ ሰጠሽኝ ነው።
ማርያም መስጠት ሳይሆን ምንድን እኔ እንድታዝን አልፈልግም፣ እንዲከፋ እንደ ጓደኛ።
ምን ነው? እንደውም ድብርት ነው ማስረሳልክ።
No፣ እንትን እኮ ነው ያው ሰው በብዙ ነገር ይለያያል፣ በሞትም ይለያያል እኮ። So እኔና እሷ እንገናኛለን፣ እንደዋወላለን። ቢበዛ ብንነፋፈቅ ነው። So ያ ነገር ደግሞ እኔ ምን ትሞቻለሽ? አትሞቺም።
በስመ አብ በል።
እኔ እሞታለሁ።
መቼ እንደምንሞት አናውቅም፣ ግን ባለን ጊዜ
ያንን ነው የምልሽ። እኔ አሁን አንቺ በህይወት እያለሽ በጣም እንትን ማለት የለብንም፣ ማዘን የለብንም። ምክንያቱም የሄድሽበትን ቦታ ደግሞ በሰላም እንድትኖሪ ሲባል ማለት ነው። ሀዘን በበዛ ቁጥር ድጋሚ ሌላ ሀዘን ነው የሚመጣውና ችግር የለውም።
ምንድነው ችግር የሌለው?
ቤተሰቦች ልታለቅስ ነው። ምንድነው እሱ? እና ቤተሰቦች ሌላው ነገር በቃ በውስጥ እንጨርሰዋለን። አይዞሽ ገለቴ፣ አሁን እንብላ።